ተቋማት ተደራሽነታቸውን በማስፋት የሕዝቦችን አብሮ የመኖርና ትስስራቸውን የማጠናከር ኃላፊነትን መወጣት እንዳለባቸው ተጠየቀ። የአማራ ብዙኃን መገናኛ ድርጅት በሐዋሳ ቅርንጫፍ ጽሕፈት ቤት ተከፍቶ ስራ ጀምሯል። ዝርዝሩን ሱራፌል ስንታየው ያቀርበዋል።
የመገናኛ ብዙኃን ተደራሽነት ማደግ የተቋማቱን ተደማጭነት በማስፋት ተጽዕኖ ፈጣሪነታቸውን ያጎለዋል። በሌላ በኩል ለህብረተሰብ አማራጭ መንገዶችን በመፍጠር ፍላጎታቸውን የማስጠበቅ እድሉን ያመቻቻል። የአማራ ብዙኃን መገናኛ ድርጅትም ይህንን እሳቤ መሰረት በማድረግ ከክልሉ ውጭ ባሉ የተለያዩ አካባቢዎች ቅርንጫፍ ጽሕፈት ቤቶችን መክፈት ጀምሯል። ከእነዚህ መካከል የደቡብ ብሔር ብሔረሰቦችና ሕዝቦች ክልል ዋና ከተማ ሐዋሳ አንዷ ናት። ድርጅቱ በከተማዋ ቅርንጫፍ ጽሕፈት ቤት ሲከፍት የመረጃ ተደራሽነትን ከማስፋት ባሻገር ህብረተሰቡ የሚናገርበትን እድል ለመፍጠር ያለመ እንደሆነ የድርጅቱ ዋና ስራ አስኪያጅ አቶ አለባቸው የሱፍ ተናግረዋል።
የመረጃ ተደራሽነትን ወደ መላው ህዝባችን እና የሀገራችን የህብረተሰብ ክፍሎች በማቅረብ ህዝቦች በስፋት የሚናገሩበትና የሚያዳምጡት ሚዲያ በማድረግ ህብረተሰቡን ከዚህም በላይ በላቀ ሁኔታ ለማገልገል ነው። የተከበራችሁ የዝግጅታችን ታዳሚዎች፣ ከመላው ዓለም ተሞክሮ ማየት እንደሚቻለው ሚዲያ አገር እንጂ ድንበር የለውም። ህዝብ እስካለ ድረስ የአስተዳደር ወሰን ሊገድበውም አይገባም። ሁሉም አገር በሁሉም ክልል የሁሉም ህዝብ ጉዳይ የሁሉም ሚዲያ ጉዳይ ነው። ለዚህ ነው በየትኛውም ሀገር የሚፈጠረውን ጉዳይ የሀገራት ድንበር፣ የክልሎች ወሰን ሳያግደው፣ ነጭ ጥቁር ሳይል የዓለም ሚዲያ እየተረባረበ የሚዘግበው።
በአሁኑ ወቅት ቁጥራቸው እየተበራከተ የመጣው የመገናኛ ብዙኃን አካባቢያዊ ወሰንን በመሻገር በሌሎች ቦታዎች ሲሰሩ ሀገራዊ አንድነትን የማጠናከር አስተዋጽኦአቸው የጎላ ይሆናል። የአማራ ብዙኃን መገናኛ ድርጅት በዚህ ረገድ የተከተለው መንገድ ለሌሎችም አርአያ ሊሆን እንደሚችል የደቡብ ብሔር ብሔረሰቦችና ሕዝቦች ክልል የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ዋና ዳይሬክተር አቶ ሰለሞን ኃይሉ ገልጸዋል።
ህዝቡ ብዙ አማራጭ ሊኖረው ይገባል ማለት ብዙ አማራጮችን ሊፈጠርለት ይገባል። ድምፁን የሚያሰማበት፣ ፍላጎቱን የሚያሟላበት በርካታ አማራጮች ሊኖሩት ይገባል። በእርግጥ በሁሉም የሀገራችን ክልሎች ያሉ ሚዲያዎች፣ ክልሎችን ማዕከል ያደረጉ ሚዲያዎች መኖራቸው ብዙ ውጤቶች እንዲመዘገቡ በሀገር ደረጃ የራሳቸው አስተዋጽኦ አላቸው። ነገር ግን አካባቢያዊ አጥር ደግሞ ሊይዘን አይገባም። አንዱ ሚዲያ ካለበት ክልል ወጥቶ ሌላው ክልልም ምን እየተሰራ እንዳለ፣ የሌላው ክልል ህዝብም እንዴት እየኖረ እንዳለ፣ ምን አይነት ስራዎችን እየሰራ እንዳለ የሌላው ክልል ህዝብ ማወቅ አለበት። የህዝብ ለህዝብ ትስስሩ መጠናከር አለበት። ከምንም በላይ ብሔራዊ መግባባት፣ ሀገራዊ መግባባታችን፣ የጋራ መግባባታችንን በሚያጠናክር መልኩ አካባቢያዊ አጥርን ጥሶ መስራት ያስፈልጋል። ከሚዲያ አንጻር ማለት ነው። ከዚህ አንጻር የአማራ ብዙኃን መገናኛ ድርጅት የጀመረው ስራ ለሌላውም ተምሳሌት ወይም አርአያ የሚሆን ነው።
በቅርንጫፍ ጽሕፈት ቤቱ የአከፋፈት ስነ ስርዓት የተገኙ የሐዋሳና አካባቢዋ ነዋሪዎችም ድርጅቱ በቅርንጫፍ ጽሕፈት ቤቱ በቀጣይ የሚያከናውነው ስራ የህብረተሰቡን ስሜት የጠበቀ እንዲሆን ጠይቀዋል።
መገናኛ ብዙሃንን እንከታተለዋለን። ስለዚህ ከሚያስመሰግነው አንዱ የህዝቦች መድረክ፣ የከተሞች መድረክ የሚለውን ፕሮግራም ህዝቦች ያላቸውን ችግር፣ ስለ አካባቢያቸው ሰላም፣ ስለ አካባቢያቸው እድገትና ልማት መልእክት የሚያስተላልፉበት የከተሞች መድረክ ተብሎ የሚዘጋጀውን መድረክ በእጅጉ ህዝቡን ያስደስታልና ይህን መቀጠል ያለበት መልካም ተግባር ነው፣ ትግበራ ነው እንላለን።
በተለይ ከህዝብ ጋር እንደ ድልድይ የሆኑ ህዝብንና መንግስትን የሚያገናኘው ሚዲያ ስለሆነ ከመልካም አስተዳደር ጋር ያሉ ችግሮችን ሚዲያው በደንብ ሲታገል የነበረበት አጋጣሚ ስላለ ይህንንም ቢሆን ያው እንደ fault finder ሳይሆን ችግሮችን ብቻ ነቅሶ ማውጣት ሳይሆን solution ኦችን ጭምር እንደሚሰራ ተስፋ አደርጋለሁ።
የአማራ ብዙኃን መገናኛ ድርጅት በቀጣይ ጊዜያት